We love Grandpa. Thank you.
I love my grandpa. He's so great. Thank you so much for putting on this event.
We love you, Grandpa. Congratulations for everything that you've done. No, for everything that you've done for the church. We really appreciate you. Love you. Mwah.
Thank you, Grandpa, for everything. We actually really love you, and we appreciate you being there and always listening and loving us.
እንግዲህ በናፍቆት ስንጠብቀው ቀንና ምሽት ደረሰ እና ዛሬ ላይ ታዳሚ ሆናችሁ ፍቅራችሁን ፍቅራችንን በአክብሮት አክብሮታችንን በፍቅር ለመግለጽ ለጋሽ ፍቅሬ እዚህ ስለተገኛችሁ እጅግ በጣም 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 እናመሰግናለን። እንኳን ደህና መጣችሁ። በጣም እናመሰግናለን። በጣም ደስ ይላል። እንደዚህ ተደርጎ ማያውቅም። ሰዓት ተከብሮ መጥቶ ታዳሚው ቦታውን ይዞ እንግዳውን ሲጠብቅ ይሄ እንግዲህ ከጥቂት ክስተቶች ውስጥ አንዱ ይመስለኛል እና እግዚአብሔር ያክብርልን። በጣም በጣም እናመሰግናለን። በእናንተ ብርታት፣ በእናንተ ትብብር፣ በእናንተ ፍቅር፣ በእናንተ ተሳትፎ ይህ ዝግጅት ተሳክቶ ዛሬ ላይ ደርሰናል። እንግዲህ አሁን የአሁን ሲጠበቅ የነበረው የክብር እንግዳው
ሊመጡ ውጪ ደርሰዋል እና እሳቸውን እንቀበላለን። እሳቸውን ስንቀበል እግዚአብሔር ይመስገን በሚለው መዝሙር ይሆናል። ሁላችንም ይህንን መዝሙር እናውቀዋለን ብዬ አስባለሁ፣ አምናለሁም ደግሞ እና እሱን እየዘመርን እንቀበላለን። አሁን የሚሆነው ምንድን ነው? እኔ ወጣ ብዬ እዛ ጋ ጠብቃለሁ። እሳቸው ሲመጡ ያው ነግራችኋለሁ ማለት ነው በዚሁ በማይክ። ከዛ በኋላ መዝሙሩን እየዘመርን እሳቸው ይገባሉ እና ምናልባት የበለጠ ደግሞ ትንሽ ደመቅ ለማድረግ እህቶች በዚሽ ጋር መስመር አድርጋችሁ ብትቆሙ እና በጭብጨባ ከመዝሙር ጋር ብንቀበላቸው በጣም ደስ ይላል እና ፈቃደኛ ያላችሁ የሆናችሁ እዚህ በዚች በመስመሯ ላይ የሚገቡት በበሩ ገብተው በዚህ በኩል ይመጣሉ። በዚች ጋር አቋርጠው እዚህ ነው የሚቀመጡት ማለት ነው እና እሱን እናድርግ። እንግዲህ መተናል፣ አድምቀን እሳቸውን እንቀበልና ከዛ በኋላ ወደ ዝግጅቱ እንገባለን ማለት ነው። በጣም አመሰግናለሁ። እግዚአብሔር ያክብርልን።
በኢትዮጵያ ኦርቶዶክስ ቤተክርስቲያን የምስራቅ ካናዳ ሀገረ ስብከት ስራ አስኪያጅና የመንበረ ብርሃን ቅድስት ማርያም ካቴድራል አስተዳዳሪ ክቡር ሊቀ ካህናት ምሳሌ እንግዳ፣ የመንበረ ብርሃን ቅድስት ማርያም ካቴድራል ምክትል አስተዳዳሪ ቄሰ ገበዝ ሕይወት በቀለ፣ ክቡራን አባቶች፣ የተወደዳችሁ እንግዶች፣ ዛሬ ልናደምቃቸው፣ ልናመሰግናቸው፣ ልናከብራቸው በመካከላችን የተገኙት የምንወዳቸው የምናፈቅራቸውና ፍቅር የሆኑት ጋሽ ፍቅሬ ደምሴ አብጤ በመካከላችን ስለተገኙ እጅግ በጣም በጣም ደስ ብሎናል። ጋሽ ፍቅሬ ከመላው ቤተሰብ ጋር እንኳን ደህና መጡ። ሌላ ጊዜ ከነበረው በተለየ መንገድ እንግዲህ እንኳን ደህና መጣችሁ ብለን አንድ ጊዜ እስቲ ሞቅ ያለ ጭብጨባ እንቀበላቸው። በጣም አመሰግናለሁ። እንግዲህ ከጋሽ ፍቅሬ ጋር ገና አላቅም፣ የዝግጅቱ ካለፈ በኋላ የምንነጋገረው ብዙ ነገር ሊኖር ይችላል፣ አላቅም። ሰሞኑን የነበረን ግንኙነት እና ዛሬ እንግዲህ የሚሰማቸውን ስሜት ቀስ ብለን እናየዋለን። ለማንኛውም አሁን ወደ ራት ዝግጅት ልንሄድ ስለሆነ ማዕዱን እንዲባርኩልን ክቡር አባታችን ሊቀ ካህናትን እንጋብዛለን።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። አቤቱ ጌታ ሆይ፣ ይህንን ምሽት የተባረከ ምሽት አድርግልን። የወንድማችንን የስራ ጉዞ በማሰብ ይህንን ያዘጋጃችሁ ደግሞ እግዚአብሔር ይባርካችሁ። ምሽቱን የተባረከ ያድርግልን። ስለ ሁኔታው በኋላ ትንሽ ደቂቃ ይሰጠኝ ይሆናል። አሁን ግን ቀጥታ ወደ እራቱ ነው እንድንሄድ የታዘዝነው። እግዚአብሔር አምላክ ማዕዱን ይባርክልን። እንዲህ እያልን ፈጣሪያችን ለምነው። አባታችን ሆይ በሰማያት የምትኖር፣ ስምህ ይቀደስ፣ መንግሥትህ ትምጣ፣ ፈቃድህ በሰማይ እንደሆነች እንዲሁም በምድር ትሁን። የዕለት እንጀራችንን ስጠን ዛሬ፣ በደላችንን ይቅር በለን። ኦ እግዚእ ኢየሱስ ክርስቶስ ስረይ ኃጢአትየ ወኃጢአተ ኩሉ ሕዝበ ከማይሰራ ኃጢአት እግዚአብሔር ይፍታ። እግዚአብሔር ይባርክልን።
እንግዲህ ይሄ የፍቅሬን ለማክበር ዝግጅት ሀሳብ ሆኖ ከሀሳብ ቃል ሆኖ ለሌሎች ተዳረሰ። ከአንድ ሰው ቃሉ ተጀመረ እና ሌሎች ደግሞ ምላሹ በፍጹም እኔ ከጠበቅኩት በላይ ነው። በፍጹም እኔ እንደው እውነት ለመናገር እንደሚባለው ሰው ለሰው አሳሳቢ ነው፣ ሰው ለሰው አስታዋሽ ነው። ነገር ግን በዛ ጊዜ ይሄ ሀሳብ እንደተነሳ የሁሉም ሰው ሀሳብ እንደነበረ ነው እኔ የተረዳሁት እና የሁሉም ሰው በልቡ በሆዱ ሲያብላላው የነበረ ጋሽ ፍቅርዬን መቼ ነው፣ እኔ ሁልጊዜ የምላቸው ጋሽ ፍቅራችን ነው የምላቸው ሳገኛቸው እና እኚህን አባት በእውነት የትናንት ቆፍጣና ዛሬ ይሄንን ሁሉ ስራ ከሰሩ በኋላ ደግሞ ዛሬ እንደዚህ ከዘራ ይዘው ስናይ ቀላል ሰው ይመስላሉ እና ቀላል ሰው አይደሉም። እና በልባችን ምን ያህል ከባድ ሰው እንደሆኑ ሁላችንም በልባችን የምንረዳው ነው። እና ይሄንን ሀሳብ እንግዲህ ሁልጊዜ እንደዚህ እያየናቸው እስከ መቼ ነው እስቲ አንድ ነገር ብናደርግ በሚል ሀሳቡ ተነሳ። በትክክል October 25 ነው ሀሳቡ ስራ ላይ የዋለውና ማለት የተጀመረውና በዛ ስም page መገናኛ WhatsApp የተከፈተው። ከዛ በኋላ የመጣው አስተያየት በሙሉ እጅግ በጣም የሚያበረታታ ነውና ውይ ይሄ ነገር በቀረብኝ የሚያሰኝ አይደለም፣ እንኳን ይሄን ነገር አልኩት የሚያሰኝ ነውና እያንዳንዱ ሰው በዛ ውስጥ ያለው በሀሳብ ድጋፍ፣ በማበረታታት፣ እንደገና ደግሞ ምን ላድርግ እኔ የተፈለገውን ሁሉ አደርጋለሁ፣ ግማሹም ደግሞ ለጋሽ ፍቅሬ እኔም አለሁ እያለ በዛ አይነት ነገሩ እየተጠናከረ መጥቶ ይሄው ዛሬ እንግዲህ October 25፣ November፣ December፣ January፣ ያው February መጀመሪያ ነው። በ3 ወር ውስጥ ይሄ ሁሉ ተጠናቆ ለእንዲህ አይነት ዝግጅት በቃን እና እንግዲህ ጋሽ ፍቅሬ ብቻ ሳይሆኑ እናንተም ራሳችሁ ሁላችሁም ፍቅር ናችሁ። በእውነት እውነት ለመናገር በጣም እኔ የእናንተ ስለሆንኩ እናንተም የኔ የኛ ስለሆናችሁ እጅግ በጣም በጣም ደስ ይለኛል። እባካችሁ አንድ ጊዜ ለራሳችሁ አጨብጭቡ። እና ያ ሀሳብ እንደተጠነሰሰ እንግዲህ ለጥቂት ሰዎች ነው አብረው ከጋሽ ፍቅሬ ጋር እንግዲህ የሰራ ነው። ያው እኔ እንኳን ያኔ ያው አቀባይና ረዳት ነበርኩ ብዙን እና ዋና ዋናዎቹ ከነዛ ውስጥ ለሁለት ነገር ከዛ ሀሳቡ እየሄደ እንግዲህ መጀመሪያ ለአንተነህ ነው የነገርኩት። ለአንተነህ ነግሬው እኔ እውነት ለመናገር አሁን ለአንተነህ ስነግረው እኔ አንተነህ ከጋሽ ፍቅሬ ጋር እንደዚህ የጠበቀ ዝምድና እንዳለው አላውቅም። እኔ ድሮም ስንሰራ እኔ በእሱ ስር እሱ ካቦ ሆኖ በእሱም ስር ሰርቻለሁኝ። ግን እኔ ከእሳቸው ጋር ዝምድና እንዳለው አላውቅም። ያው እንደኔው ነበር የሚመስለኝ እና አሁን ሳይ ዝርዝሩን ይሄ ሁሉ ሰራዊት ለካ የጋሽ ፍቅሬ ቤተሰብ ነው እና ምን ያህል የከበሩ ሰው እንደሆኑ እንግዲህ በፍቅርም በስራም በተግባርም በቤተሰብም እንደዚህ የከበሩ መሆናቸውን እንግዲህ ቀስ እያልን ያየነው። ምናልባት ሌሎቻችሁ ልታውቁ ትችላላችሁ። እና ያ ሀሳብ እየተብላላ መጥቶ እንግዲህ እነዚህ አብረውኝ የቆሙት ወንድምና እህቶች የኮሚቴ አባላት ሆኑና ስራው ተጀመረ ማለት ነው። እና ከብዙ የኮሚቴ አባላት ጋር ሰርቻለሁ። እኔ በእውነት በጣም እድለኛ ነኝ። ብዙ ጊዜ የሚያጋጥሙኝ የኮሚቴ አባላት ሁሉ ልብ ለልብ የሚሰሩ ናቸው። እነዚህ ደግሞ ጭራሽ በቃ የባሱ ናቸው። እና ሰው እንደዚህ ለሰው ብሎ ስራ እየሰራ የሚደሰት፣ የሚስቅ እና በቃ የሚፈነድቅ፣ ምንም እኮ በቃ ምንድን ነው የሚቆጥቡት ነገር የላቸውም። እና እጅግ በጣም እኔ የኮራሁባቸው እውነት ወንድምና እህቶች ናቸው። እና ሰው መቼም አብሮ ሲሰራ ብዙ ነገር ነው የሚታየው። ለእኔ ብዙ ጊዜ አምንበታለሁ፣ መወለድ ቋንቋ ነው እና በስራና በመንፈስ የሚገናኝ ሰው ግን ብዙ ሊዘልቅ ይችላል። እና እነዚህን ወንድሞቼና እህቶቼን እባካችሁን እንደው በጣም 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 አመስግኑልኝ። ብርሃኑ ጭብጨባ ይወዳል። እና ራሱ እንግዲህ ዛሬ ይሄ አሁን ከጥቂት ደቂቃዎች በፊት ምናልባት ረስታችሁት እንደሆነ አላውቅም፣ በጣም ስለሚጣፍጥ እንጂ የበላችሁት ምግብ የተሰራው ራሱ በእህታችን በሳምራ የበላይ አስተባባሪነት፣ በዶክተር ሙሉ አስተባባሪነት እንግዲህ የተሰራ ነው። በ team አቋቁመው የተሰራ ነው እና የዳነው ሂሳብ ሳይሆን ከገንዘብ በላይ በዛ ውስጥ ያለው ስሜት፣ የኔ የማለት ስሜትና እኔ ለጋሽ ፍቅሬ እኔም ማለት ይሄ መንፈሳዊ ያለ አይደለም ፉክክር ያለበት ስራ ነው የነበረውና በጣም በጣም እጅግ በጣም የሚያስደስት ነው። በእውነት እኔ ምንም ቃላት የለኝም ለመግለጽ እና ብናገረው ምናልባት ምንም ሌላ ንግግር ሳይደረግ ዛሬ ምሽቱን ልናድርበት እንችላለን፣ እያንዳንዱ ዝርዝር ውስጥ ብገባ እና በዚሁ ላቁመውና እሱን እንግዲህ አሁን ምናልባት ወደ በኋላ ላይ እነሱ የሚሉት ካለ ልናቀርብ እንችላለን። አሁን ግን ለጊዜው የምሽቱን ዝግጅት እንጀምርና በቅድሚያ ስለ ጋሽ ፍቅሬ አባታችን ክቡር ሊቀ ካህናት የሚሉትን የእሳቸውን መልእክት እንሰማና ከዛ በኋላ እንግዲህ የተወሰኑ አሉ። አይዟችሁ፣ ንግግር አይበዛም፣ ባጭር ነው፣ እጥር ምጥን ያለ ነው፣ የሚጣፍጥ፣ የሚያቀራርብ፣ የሚያፋቅር፣ አንድ የሚያደርግ የበለጠ ንግግር ነው እና እንግዲህ እኚህ አባት ደግሞ ምንም ቢባልላቸው በእውነት ልኩ ይደርሳል ለማለት አስቸጋሪ ነው። ግን ቢሆንም የሚሰማንን ነው የምንገልጸው። እንግዲህ እዚህ የካናዳ ሰው አሁን የፍቅር ቀን ለማክበር አንድ 2 ሳምንት ይቀረዋል። እኛ ግን ቀኑን ሳይሆን ፍቅርን ዛራ ነው የምናከብረው። ራሱ ፍቅርን ራሱ ነው የምናከብረው ዛሬና በጣም እድለኞች ነን ፍቅርን ራሱን ተገናኝተን እንደዚህ በአንድነት ለማክበር በመቻላችን። እና አርስቱ ፍቅሬ ማነው ፍቅሬን ለማክበር በሚለው ውስጥ ሶስት ልቦች አሉ እና ምን ያህል ልብ ለልብ እንደተገናኘን ለማሳየት ነው። የልቦቹ ቀለም አረንጓዴ፣ ቢጫ፣ ቀይ ነው እና በቤተ ክርስቲያን ስራ ላይ መሳተፍ ራሱ ቤተ ክርስቲያን አገር ነች የሚለውን ነገር እንግዲህ ይመሰክራል። አይዟችሁ፣ እሳቸው ስላሉት አይደለም፣ እኛ ድሮ እንለዋለን ቤተ ክርስቲያን አገር ነች እና ያ ስለሆነ እሳቸው ስል ይገባቸዋል አይደለም፣ ጋሽ ፍቅሬ ማለት አይደለም። እና እውነት ነው፣ ቤተ ክርስቲያን አገር ነች እና በዛ ስራ ላይ መሳተፍ ማለት በትክክል አገርን እንደ መገንባት ነው እና እግዚአብሔር ይስጥልን፣ እግዚአብሔር ያክብርልን በእውነት። እና እኔው እንዳልጨርሰው አባታችንን ሊቀ ካህናትን እጋብዛለሁ። እዛው ሰጣቸዋለሁ ማይኩን። እናንተንም
ሰውን እያየሁ ልናገር ብዬ ነው፣ ላመሰግናችሁ ነው የተነሳውና በእውነቱ በጣም ትልቅ ዝግጅት ነው ያደረጋችሁት። እንግዲህ በመጀመሪያ ጋሼ ፍቅሬን አሁን ሳይሆን ወይም እዚህ ሀገር ሳይሆን ከኢትዮጵያ ጀምሮ ነው ግንኙነታችን እና ያ ግንኙነት እዚህ ደርሶ በዚህ አይነት ማየቴ ለእኔም በረከት ነው ነው የምለው። እርግጥ የሕማምና የእርግናም ችግር ስላለ አብሮት የተሰደደው ጓደኛው እዚህ ኤድመንተን አለ፣ ቀሲስ ጌታቸው። ባለቤቱ ደግሞ የትዬ ጸዳለ የአቶ ፍቅሬ ባለቤት የነበረች የእሷ ቤተሰብ ናት። እኔ ጠብቄ ነበር አንዳቸው ይገኛሉ ብዬ፣ ነገር ግን አልተገኙም። እንግዲህ እንዴት እንደወጡ ባጭሩ አውቃለሁ። ከሀገር ቤት እንዴት እንደተሰደዱ በደርግ ጊዜ ነው። ይኸውም ደርግ መጀመሪያ ላይ ነው። ታምር ነው መውጣታቸው። ጋሽ ፍቅሬ እንዲህ አሁን ታስታውሰዋለህ፣ እንዴት እንደነበረ ስናስብ ነበረ፣ እንዴት ብለው ይሻገራሉ የሚል እና እግዚአብሔር ግን አሻግሮ ምንም ሳይደርስባቸው እዚህ ደርሰዋል። እንግዲህ ስለ ጋሽ ፍቅሬ መናገር በጣም አስቸጋሪ ነገር ነው፣ ሰፊ ስለሆነ። እግዚአብሔር አምላክን ቤተሰቡንም እግዚአብሔር ባርኳል። የልጅ ልጅ አይቷል። እንደገና በቤተ ክርስቲያናችን ከመጀመሪያ እዚህ ከተገናኘንበት ጀምሮ እስካሁን ድረስ አሁንም ይሰራል። አሁን እንደኔ ሶስተኛ እግር ይዞ ነው የሚሄደው፣ ነገር ግን ይሰራል። አሁን ታውቃላችሁ፣ አሁንም ቤተ ክርስቲያን እንደሚያገለግል ብዙዎቻችሁ ታውቁ ይሆናል። እንዲሁም ባለፈው ሳምንት አንድ ቀጠሮ ነበረንና ተሎ ልሂድ ይለኛል። ምን ነው አንበስ ይቆጣል፣ ተሎ መስረት መሄድ አለብኝ እና እውነተኛ ስም ደግሞ የሚያወጣው እግዚአብሔር ነው። ስም የመርኋ በግብሩ ነውና ፍቅሬ ማለት ፍቅር ነው። ራሱ አቶ ፍቅሬ ማለት ፍቅር ማለት ነው። ራሱ ከሁሉ ከትንሹ ከትልቁ ጋር ተባብሮ የሚኖር፣ ቤተሰቡ ሁሉ የቤተ ክርስቲያን አካል ሆነው ነው ያሉት እና እግዚአብሔር አምላክ ለዚህ ስላበቃን በጣም ነው የማመሰግነው። በሁለተኛ ደረጃ ይህንን ሀሳብ አፍልቃችሁ በዚህ አይነት እንዲከበር ያደረጋችሁ ወገኖቻችን እግዚአብሔር ውለታውን ይክፈላችሁ። እግዚአብሔር አምላክ ለእናንተም እግዚአብሔር ያስታውሳችሁ። በእውነቱ ትልቅ ነገር ነው ያደረጋችሁት። እርግጥ ባለፈው በቤተ ክርስቲያኑ ለቤተ ክርስቲያን ያገለገሉትን recognize አድርገናል ተብሎ ሰርተፊኬት ተሰጥቷል። ግን በዚህ አይነት አልነበረም። በጅምላ ሁሉም በአንድ ላይ ነበረ። አሁን ግን የሚገባውን ነው ያደረጋችሁት እና እግዚአብሔር ስራችሁን ይባርክ። ብዙ መናገር አልፈልግም። ምክንያቱም እርግጥ ነው ከመጀመሪያ ጀምሮ ከምንተዋወቁ ሰዎች አንዱ እኔ ነኝ። ሰፊ መናገር ይችል ነበር። ግን እግዚአብሔር አምላክ ከዚህ ስላደረሰን፣ ለዚህ እድሜም ስላበቃን፣ ለዚህ እድሜ አብቅቶን እንደዚህ በእርግና ማዕረግ ሆነን መቆየታችን ትልቅ ነገር ነውና ደግሞ ቤተ ክርስቲያናችን ዙሪያ ያደረግከው ነገር ሁሉ ፍጻሜ አግኝቶ ቤተ ክርስቲያኑን ምናልባት ብዙዎቻችሁ ታውቁ እንደሆነ አላውቅም፣ አርክቴክቱ ላዩን skeleton ኑን ነው ያወጣው። የተሰራው ግን በአቶ ፍቅሬ ነው። ያ ሁሉ ውስጡ የተሰራው። ደከመኝ አይል። መቼም ኃላፊ ሆኖ ማሰራት ደግሞ አስቸጋሪ ነው። አንዳንድ ጊዜ እንደዚህ የማስታውሰው አለ፣ ስም አልጠራም። ይሄ እንደዚህ መሆን አለበት፣ ይሄ እንደዚህ መሆን አለበት። ጋሽ ፍቅሬ ልክ ተበሳጨ። ምክንያቱም አንዳንድ ጊዜ እንደታዘዘ አይሰሩም ሰዎች፣ በራሳቸው ፕላን መሄድ ይፈልጋሉ። ግን ያን ሁሉ ታግሶ ያን ሁሉ ችሎ ቤተ ክርስቲያኑን ከፍጻሜ ያደረሰልን ጋሽ ፍቅሬ ነው። እግዚአብሔር ልጆችህን ይባርክ። እንግዲህ የመንበረ ብርሃን ስራ የተፈጸመው በሱ እንደሆነ ማወቅ አለባችሁ። አሁንም ሰፊ ጭብጨባ እንድታደርጉልኝ እፈልጋለሁ። አዎ ይገባል። እግዚአብሔር ይባርካችሁ። እግዚአብሔር ይባርካችሁ። አሁንም ሳያቋርጥ የሚሰራ ስለሆነ በሚቀጥለው 10 ዓመት ደግሞ እንደገና እናከብራለን። እንዴት ነው? እግዚአብሔር አምላክ ለዚያ ያድርሰን። እንግዲህ ስራችሁን ይባርክ፣ ምሽቱን የተባረከ ያድርግልን። ከዚህ በላይ መናገር አልፈልግም። ሰፊ መናገር ይችል ነበረ፣ ግን በዚህ አቆማለሁ።
እግዚአብሔር ያክብርልን። ክቡር ሊቀ ካህናት በጣም እናመሰግናለን። እስቲ ሊቀ ካህናትን ደግሞ በጭብጨባ ሸኟቸው እንጂ ምና ዝግጅታችንን ቶሎ ቶሎ ነው የምናደርገው። አባታችን ሊቀ ካህናት ሳይሄዱ ለማጠናቀቅ እንድንሞክር ነው የምፈልገው እና ብዙ ጊዜ አንፈጅም። ያው ሊቀ ካህናት ጀምረውታል። አሁን አብረዋቸው ደግሞ ከሰሩት ውስጥ እስቲ አቶ ሙባረክን ወደዚህ ጋብዛለሁ። አቶ ሙባረክ አንድ ጊዜ መጥቶ ጋሽ ፍቅሬ በዛ በስራው በኮንስትራክሽኑ ጊዜ ከበጎ ፈቃደኞች ጋር የነበራቸው ግንኙነት፣ አመራር፣ አስተባባሪነት፣ ሲቆጡ፣ ሲስቁ፣ ሲጫወቱ መቼም የተለየ ብዙ ነገር አለ። አሁን ዛሬ ምሽቱን የምትሰሙት። አሁን እስቲ ወንድማችን ሙባረክ ደግሞ የሚለውን ባጭሩ እንሰማለን።
እሺ፣ እግዚአብሔር ይስጥልኝ።
እግዚአብሔር ይስጥልኝ። ይሄ እድል ስለተሰጠኝ በጣም አመሰግናለሁ። እንግዲህ እንደምታውቁት ጋሽ ፍቅሬ በቤተ ክርስቲያን ህንፃ ግንባታ ወቅት ትልቅ አስተዋጽኦ ያደረጉ ናቸው። ይሄ ሁሉ ሰው ያውቃል። አብረናቸው የሰራን ደግሞ በጣም የምናከብራቸው የምንወዳቸው ናቸው። አባታችን ናቸው። በግንባታው የተሳተፍን ሁሉ ከሳቸው ምክር፣ direction፣ እንደዚህ አርጉ፣ ይሄን አታርጉ እያሉ ብዙ የተማርነን፣ ብዙዎቻችን ስለ ግንባታ ብዙ ማናቅ በዛ አጋጣሚ ከሳቸው ብዙ ተምረን ብዙ ልምድ ይዘን የሄድነን፣ የቤተ ክርስቲያን በመስራት በረከት ከመካፈል በተጨማሪ ለራሳችንም እውቀትም ይዘንበት የሄድነው ነው እና የጋሽ ፍቅሬ አስተዋጽኦ በጣም ብዙ ነው ማለት ነው። በዛ በግንባታው ጊዜ ደግሞ ከሙያው በተጨማሪ ያው ሰውን በማስተባበር፣ በመምራት፣ አንዳንዴም በመገሰጽ፣ በሚያጠፉ በሚሰንፉ በመገሰጽ በደንብ የመሩን ናቸው እና መቼም ምስጋናችን የሰፋ ነው። በዛ ላይ ደግሞ ደከመኝም አያውቁም። ሁሌም እዛ ናቸው። ሁሌ ሲሰሩ ነው የማየው እና እኔ እንደውም አንዳንዴ ከስራ ወጥቼ ወደ ቤተ ክርስቲያን ለመሰብሰብ ለስራም ሲሄድ በቃ ወይ ዝናብ ሆኖ ወይ ብርድ ሆኖ ስል አንዳንዴ የማስበው በየቀኑ እዛ የሚመጡትን ደከመኝ የማይሉትን ሳስብ በቃ ያ ሁሉ ድካም ያ ሁሉ ስንፍና ይቀርና እሄዳለሁ። እና አንዳንዴ ያው የኔ ከስራ ወደዛ ለመሄድ አንድ ሰዓት ሊፈጅብኝ ይችላል። እሱን ስፈራ በቃ እነሱን ነው የማስበው። እነ ጋሽ ፍቅሬን አስባለሁ። ይህን ያህል በየቀኑ እየመጡ ያን ሁሉ ሰዓት የሚሰሩትን ማለት ነው። እና ጋሽ ፍቅሬ በቃ ለዚህ ቤተ ክርስቲያን መቼም ትልቅ ትልቅ አስተዋጽኦ ያደረጉ ናቸው። ከኔ በላይ ያው ብዙዎች ያውቃሉ። ሊቀ ካህኑም ተናግረውታል። ከመስራቱም ውጪ ማለት ህንፃው ከሚገነባበትም ውጪ ጥገናም በሚያስፈልግ ጊዜ ሁሌ ሲኖሩ ነው የማየው። ሁሌ ችግር ሲኖር በሄድኩ ቁጥር እሳቸውን አላጣም እና አንዳንዴ እንደውም እዛ ነው እንደሚኖሩት እስክምል ማለት ነው። እና እንደዚህ ነው እንግዲህ ጋሽ ፍቅሬ በጣም በጣም እናመሰግናለን። የሁላችንም ልባችን ውስጥ ጭንቅላታችን ውስጥ በአክብሮት በፍቅር አሉ ሁሌ እና እግዚአብሔር ይስጥዎት እላለሁ።
በጣም እናመሰግናለን ወንድማችን ሙባረክን። እና እንግዲህ ጋሽ ፍቅሬ በስራው ላይ ምን ይመስሉ እንደነበረ በጣም ትንሽ በጣም በማንኪያ ማለት ነው የቀመሳችሁት እንጂ ዝርዝሩ የጋሽ ፍቅሬ በስራው ጊዜ የነበረው ሁሉ የተለያየ ነው፣ ብዙ ነው። በነገራችን ላይ ከጋሽ ፍቅሬ ጋር ከሰራን በኋላ ብዙዎቻችን ቤታችንን መድፈር ችለናል። ድሮ የምንፈራውን ቤት ሁሉ ጓዳ ጎድጓዳውን መንካት፣ መንቀል፣ መትከል ሁሉ ጀምረናል። እና ይሄ screw ን ማለት ምንድን ነው ይሄ እንትን የሚያደርገው screwdriver ኡን ራሱን መጀመሪያ የምንፈራው ዛሬ ፈንቅለን ለመስራት ሁሉ ችለናል። እና እኔ በበኩሌ በእውነት በሳቸው በእርግጥ ድሮም ትንሽ ነበረኝ ይመስለኛል እና ግን ከእሳቸው ጋር ከሰራሁ በኋላ እኔ ዛሬ የምፈራው ነገር የለኝም። Any ነገር ነቅዬ ወይንም ደግሞ ለመለወጥና በቤት ውስጥ እንትን ለማድረግ ምንም የምፈራው ነገር የለም። ወደፊት የሰራሁትን ዝርዝሩን ብነግራችሁ ይሻላል፣ አሁን ባልጀምረው ይሻላል። በጣም በጣም በእውነት እንደውም ከእሳቸው ጋር ከሰራ በኋላ ባገኘው መበረታታት አንድ ወንድማችን ሙያ አድርጎ profession አድርጎ አሁን ስልጠናውን ሊጨርስ በጣም ጥቂት ነው የቀረው። በሙያም በኪሱም አድጎ ዛሬ የተለየ ደረጃ ላይ የደረሰ ወንድማችን አለ። ከእሳቸው ጋር ሰርቶ እንደውም እኮ እሱ የኔን ያህል አይችልም ነበር አደስ እና ማለት ለእኔም ረዳት ሆኖ ሰርቷል ያኔ ስንሰራ። እና ይሄንን ያህል ነው እንግዲህ ይሄንን ያህል ነው በመካከላችን ያተረፍነው። ለቤተ ክርስቲያኑ የተሰራውን ብቻ ሳይሆን እውቀቱ ራሱ የተለየ ነው። እና ብዙ ነገር ነው ስለ ጋሽ ፍቅሬ መነገር ካስፈለገ በጣም ብዙ ነው። ስለዚህ ነገር ግን ዛሬ አጠር ብሎ ወደ ሌላው ፕሮግራም ስለምንሄድ እና አባታችን ሊቀ ካህናት ወይንም አባቶቻችን ሳይሄዱ መጨረስ ስላለብን አሁን ደግሞ ጋሽ ፍቅሬ ከመጀመሪያው ከመሰረቱ እዚህ ሳይመጡ አዲስ አበባ ጀምሮ ምን ይመስሉ ነበረ እስከ ቤተሰባቸው የሚለውን አቶ አቤል አንድ ጊዜ እሱ ላይ ደግሞ ትንሽ ታሪኩን ይነግረናል ባጭሩ እና አቶ አቤልን ወደዚህ ጋብዛለሁ።
ስሜ ፍቅሬ ደምሴ ይባላል። ለ voluntary coordinator ሆኜ ያሰራሁት ነኝ። በጣም እግዚአብሔር ይስጥልኝ። እኔ ስለምትወዱን ብቻ በፍቅር ስለሰራችሁ ነው እዚህ የደረስነው። የዛሬቱ ቀን የተወለድበት ቀን ነው። በእውነቱ በጣም ደስታ ይሰማኛል። ከዚህ በፊት በእኔ ስም ሰባት ጊዜ ኬክ ተቆርጧል birthday ተብሎ፣ የዛሬ ግን የመጨረሻዋ የደስታዋ ቀን ናት። አመሰግናለሁ።